ሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 13 ያለውን ክፍል። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተም መጸለይን አስተምረን አለው። እርሱም እንዲህ አላቸው፣ ስትጸልዩ እንዲህ በሉ፣ አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ የዕለት እንጀራችንን በየዕለቱ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ሁሉ ይቅር ብለናልና፣ ወደ ፈተናም አታግባን። ደግሞም እንዲህ አላቸው፣ ከእናንተ አንዱ ወዳጅ ቢኖረውና በኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝምና ብሎ ለመነው እንበል። በቤት ውስጥ ያለውም አታስቸግረኝ፣ በሩ ተቆልፏል፣ ልጆቼም አብረውኝ ተኝተዋል፣ ከእንግዲህ ተነስቼ ልሰጥህ አልችልም ይለዋልን? እላችኋለሁ ወዳጁ በመሆኑ ተነስቶ ባይሰጠው እንኳ ስለ ንዝነዛው ብቻ የሚፈልገውን ሁሉ ይሰጠዋል። ስለዚህ እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ በር ለሚያንኳኳም ይከፈትለታል። ከእናንተ መካከል አባት ሆኖ ሳለ ልጁ አሳ ቢለምነው እባብ የሚሰጠው ይኖራልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁበት የሰማዩ አባታችሁ ታዲያ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጥ? እንጸልይ፣ እግዚአብሔር እንዲያስተምረን። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለዚህ ስለተባረከ ቀን፣ በእድሜያችን ላይ ይህንን ቀን ስለሰጠህን፣ አንተን በነጻነት እንድናመልክ ደስ ብሎን በፊትህ እንድንሰግድ፣ እንድንዘምር፣ ስምህን ከፍ እንድናደርግ ስለረዳህን እናመሰግንሃለን። እግዚአብሔር ሆይ በአምልኮ ቡድን እንደገናም ደግሞ በመዘምራን ውስጥ ስለባረከን እናመሰግንሃለን። አሁንም ደግሞ ቃልህን አስተምረን፣ ቆይታችንን ባርክልን። እግዚአብሔር አምላካችን ሆይ ለሕይወታችን የሚጠቅም በይበልጥም ደግሞ መመሪያ አድርገን የምንይዛቸውን ነገሮች እንድትሰጠን እንድታስተምረን እንለምንሃለን። ክብር፣ ምስጋና፣ ገናንነት ሁሉ ለአንተ ለአምላካችን ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የአምልኮ ቡድንን እግዚአብሔር ይባርክ። የቤተ ክርስቲያናችንን B choir ም እግዚአብሔር ይባርካቸው እንላለን። እንዳነበብነው ነው፣ ከአዲሱ መደበኛ ትርጉም ነው እያነበብኩላችሁ። ማርቲን ሉተር ማለት የዚህ ሀገሩ ማርቲን ሉተር ሳይሆን የጥንቱ ማርቲን ሉተር ሲናገር ስለ ጸሎት እንደዚህ ብሏል። ሳይተነፍሱ መኖር እንደማይቻል ሁሉ፣ በደንብ ስሙኝ እያንዳንዱን ቃል፣ ሳይተነፍሱ መኖር እንደማይቻል ሁሉ ክርስቲያን ሆኖም ሳይጸልዩ መኖር አይቻልም። Specific ናቸው። ሳይተነፍሱ መኖር እንደማይቻል ሁሉ መቼም ሁላችንም እናውቃለን። አሁን እርግጠኛ አይደለሁም አንድ ሰው ሳይተነፍስ ስንት ደቂቃ ሊቆይ እንደሚችል ይሄንን እንግዲህ ነርሶቹም ሐኪሞቹም ይነግሩናል፣ በጣም ትንሽ እንደሆነ። ሳይተነፍሱ መኖር እንደማይቻል ሁሉ ክርስቲያን ሆኖም ሳይጸልዩ መኖር አይቻልም። ጸሎት የነፍስ እስትንፋስ ነው ይባላል። የቆየ የተለመደ አባባል ነው። ጸሎት ልዩ መብት ነው ለአማኝ ማለት እንችላለን ነው። ጸሎት ልዩ መብት ነው ወይም privilege ነው። ግን ጸሎት ለአማኝ privilege ብቻ ሳይሆን የግድ አስፈላጊም ወይም ደግሞ necessity ም ነው። Privilege and necessity። በእግዚአብሔር ዘንድ ስላለን መብት ወይም privilege ሲናገር ቃሉ ምን ይላል? በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ ስለ ማንኛውም ነገር አትጨነቁ። መቼም የእግዚአብሔርን ቃል ብንቀበለው፣ ብናምነው፣ ብንኖርበት ያሉን ብዙ problem ኦቻችን ይቃለላሉ ወይም አይኖሩም ማለት እንችላለን። ልድገመው፣ የምታውቁት ቃል ነው። በነገር ሁሉ፣ ነገር በጣም ብዙ ነው አይደል? በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ይህ ለአማኝ ከእግዚአብሔር ዘንድ የተሰጠው መብት ነው ወይም privilege ነው። ስለዚህ ሳይጨነቁ የመኖር መፍትሄ ምንድን ነው ማለት እንችላለን? ጸሎት ነው። ነገር ግን ጸሎት አንድ ነገር ከእግዚአብሔር ለምነን የምንቀበልበት ነገር ብቻ አድርገን ከወሰድነው በጣም ተሳስተናል። እርግጥ ነው ከእግዚአብሔር አንዳች ነገር ለምነን የምንቀበለው በጸሎት ነው፣ ቀደም ብሎም ባነበብነው። ግን ጸሎት መብት ብቻ ነው ወይ? ወይስ ደግሞ necessity ም ነው? Necessity ታውቃላችሁ አይደለም? ብዙ ነገሮች በህይወት necessities ናቸው የምንላቸው ብዙ ነገሮች አሉ። መብላት፣ መጠጣት፣ እነዚህ necessities ናቸው አይደለም? ያለ እነዚህ መኖር አንችልም። መልበስ ያስፈልገናል፣ መተኛት ያስፈልገናል አይደለም? Necessities ናቸው እነዚህ። ለመንፈሳዊ ህይወታችን ደግሞ necessity ከሆኑት ነገሮች አንዱ ጸሎት ነው ማለት ነው። እግዚአብሔር ለእኛ ለመናገር ስንት መንገድ አለው? ጥሩ ሰው፣ ኧረ ተው። 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ሺህ መንገዶች አሉት አይደል? እግዚአብሔር ለእኛ ለመናገር ቢፈልግ አይደል? በሳር በቅጠሉ መናገር ይቻላል። በሁኔታዎች ይናገራል። እንደዛ ተናግሯቸው አያውቅም እግዚአብሔር? እግዚአብሔር ለእኛ ለመናገር ሺህ መንገዶች አሉት። እኛ ግን ለእግዚአብሔር ለመናገር ስንት መንገድ አለን? አንድ መንገድ ነው አይደለም? እሱ ምንድን ነው? ጸሎት ነው። ስለዚህ ጸሎት ምን ያህል እንግዲህ necessary እንደሆነ እናያለን ማለት ነው። ጸሎት ከእግዚአብሔር ጋር ለምናደርገው ዕለታዊ ጉዟችን አማራጭ የሌለው ነገር ነው። ይህንን ያዝና ቀደም ብለን ወዳነበብነው ክፍል ልመልሳችሁ። በመጀመሪያ ከቁጥር 1 እስከ 4 ያለውን እናየዋለን። ብዙ detail አልሄድበትም፣ ጊዜ ለመቆጠብና ሌላውንም ለማየት እንድንችል ብዬ ነው። ቀደም ብዬም እንዳነበብኩላችሁ እርሱም በአንድ ስፍራ ይጸልይ ነበር ይላል። ጌታ ኢየሱስ ክርስቶስ ይጸልይ እንደነበረ ነው የሚናገረው።
በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን። ከደቀ መዛሙርቱ ወደ ጌታ ኢየሱስ የቀረበ የመጣ ጥያቄ ነው እና ያ ደቀ መዝሙር ማን እንደሆነ ስሙ አልተጠቀሰም አይደለም። እና ምናልባትም ደግሞ የተናገረው ሌሎቹንም ሁሉ ወክሎ ሊሆን ይችላል። የተናገረው አንድ ሰው ቢሆንም ማለት ነው። ነገር ግን ይሄ ደቀ መዝሙር ሆነ ሌሎቹም ጸሎት በጌታ በኢየሱስ ክርስቶስ ሕይወት ውስጥ ትልቅ ስፍራ እንዳለው የተረዱ ነው የሚመስለው አይደለም። ከላይም ሲናገር እርሱም በአንድ ስፍራ ይጸልይ ነበር። በአንድ ስፍራ ሲጸልይ ይሄ ሰው አይቶታል፣ ወይም ሌሎቹም ብዙ ጊዜ አብረው ስለሆኑ አይተውታል። በጨረሰ ጊዜ ጸሎቱን ምን ያህል ጊዜ እንደጸለየ አይናገርም። ምክንያቱም ጸሎት የጊዜ ጉዳይ ብቻ አይደለም፣ ከእግዚአብሔር ጋር የመገናኘት ጉዳይ ስለሆነ ማለት ነው። እና ጸሎቱን ሲጨርስ በውስጣቸው ቅድም እንዳልኳችሁ የፈጠረው ነገር አለ። ጸሎት በክርስቶስ ሕይወት ውስጥ ትልቅ ስፍራ እንደነበረው እና ምናልባትም ጌታን በዚያ ስፍራ በመደጋገም እየሄደ ሲጸልይ አይተውትም ወይም ይህም ሰው አይተውት ሊሆን ይችላል ብለን መናገር እንችላለን። ይህንን ጥያቄ ካቀረቡ በኋላ ነው ጌታ ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ ብሎ የነገራቸው ወይንም ደግሞ ያስተማራቸው። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። እያንዳንዱን መዘርዘር ይቻላል። ሉቃስ ጌታ ኢየሱስ ክርስቶስ ይሄ አንድ አጋጣሚ እንዳልሆነና ሁል ጊዜ በሕይወቱ ጸሎት ትልቅ ስፍራ እንደነበረው ይጸልይ እንደነበረ ሲናገር ምን ይላል? ምዕራፍ 5 ቁጥር 16 ላይ ሉቃስ ኢየሱስ ግን ብዙ ጊዜ ይላል፣ ብዙ ጊዜ ወደ ገለልተኛ ስፍራ ወጥቶ ይጸልይ ነበር። ጌታ ኢየሱስ ክርስቶስ ወደዚህ ዓለም ወደዚህ ምድር ከመጣ በኋላ ከአባቱ ጋራ daily የሆነ፣ ዕለታዊ የሆነ፣ ምናልባትም ረጅም የማያቋርጥ የሆነ ግንኙነት ነበረው። ወደ አባቱ ወደ አብ ምን ያደርግ ነበረ? ይጸልይ ነበር። ስጋ ለብሶ ከመጣ በኋላ ጌታችን ኢየሱስ ክርስቶስ still እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን እንደምናምነው ጌታ ኢየሱስ ክርስቶስ ስጋ ለብሶ በመምጣቱ፣ ራሱን ሰው አድርጎ በመምጣቱ ከአባቱ ጋራ communicate ያደርግ ነበረ፣ በጸሎት ማለት ነው። ብዙ ነገሮችን ከማድረጉ በፊትም ጌታ ኢየሱስ ክርስቶስ ስንመለከት አንድ እርምጃ ከመውሰዱ በፊት፣ ለምሳሌ ደቀ መዛሙርትን ከመምረጡ ከመሾሙ በፊት፣ በተለያየ ቦታ የተለያዩ ነገሮችን ከማድረጉ በፊት ይጸልይ ነበረ። ስለዚህ በጌታ በኢየሱስ ክርስቶስ ሕይወት ውስጥ ትልቅ ስፍራ ነበረው። ከጥምቀቱ በፊት ደቀ መዛሙርቱን ሲመርጥ፣ ጴጥሮስን፣ ያዕቆብን፣ ዮሐንስን ወደ ተራራ ይዞ በሄደ ጊዜ ይህንን ሁሉ እናያለን። እንግዲህ አምላክ የሆነው ሰው ሆኖ የመጣው ጌታችን ኢየሱስ ክርስቶስ ጸሎት የሚያስፈልገው ከሆነ፣ በሱ ሕይወት ውስጥ ጸሎት ትልቅ ስፍራ ያለው ከሆነ፣ በእኛ በአማኞች በእኛ ደግሞ በልጆቹ ዘንድ ጸሎት ምን ያህል ስፍራ ሊኖረው ይገባል? ትኩረት ልንሰጠው የሚገባ ነገር ነው።
እና ከዛ በኋላ ጌታ ያደረገው ምንድን ነው? አጥንተው በቃላቸው ይዘው የሚያነበንቡት ነገር ሳይሆን ያንን እንደ መመሪያ አድርገው ጸሎት በሚጸልዩበት ጊዜ እንደ መመሪያ አድርገው እንዲጠቀሙበት ነው። ይህንን ልንረዳ ያስፈልጋል። በቃላችን ይዘን ድሮ ልጆች ሆነን አስታውሳለሁ እና ቤታችን በእኔ experience ማለት ነው፣ እኛ ቤት በየወሩ ሚካኤል ሲሆን፣ በ12 ነው አደለ? ሚካኤል ሲሆን ጠበል ጸዲቅ የሚባል ነገር አለ። አባቴ ያንን ያደርጋሉ። ዳቦ ይጋገራል፣ ጠላም ይኖራል፣ ይቆረስና ይበላል ዝክር። እና ከዛ በፊት ግን ጸሎት የንስሐ አባት ከሌሉ በአካባቢው አቡነ ዘበሰማያት በሉ እንባላለን እና እኔም እባላለሁኝ። እያደግን ስንመጣ እየጠፋንም ሲመጣ መሀል ላይ ይጠፋናል። ምክንያቱም የሚባለውም በግዕዝ ነው አይደለም? አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ እያለ ይቀጥላል። ጨርሰው ብትሉኝ አሁን አልችልም። እና የምልላችሁ ነው ምን እንደሚል በእውነት ቄስ ትምህርት ቤት ተምሬያለሁ፣ ዳዊት ደግሜያለሁ። ግን ያው ዳዊቱም በግዕዝ ነው አይደለም የተማርነው እና ትርጉሙ አላውቀውም፣ አናውቀውም ነበር፣ ግን እንለዋለን፣ እንደግመዋለን። ግን ጌታ ኢየሱስ ክርስቶስ ያስተማረው ጸሎት በጣም meaningful ነው። መርህ ነው ጌታ ኢየሱስ ክርስቶስ የሰጣቸው። አንዳንዶቹን ነገሮች እናያቸዋለን። በእርግጥ በቃል መድገም ስህተት ነው ማለት አንችልም፣ ግን አስፈላጊነት ያለው ምንድን ነው? የጸሎቱ መሰረተ ሀሳቦች ምን እንደሆነ መረዳቱ ነው። ጥቂት አንድ ሁለት ሶስት ነገሮችን ብቻ አነሳለሁ እና ወደሚቀጥለው ታሪክ እሄዳለሁ። ስትጸልዩ እንዲህ በሉ ብሎ ነው የጀመረው። ምን ብላችሁ? አባታችን ሆይ። በተለይ በግሪኩ አባ አባ የሚል ትርጉም አለው። አባ ስንል ነው የፍቅር ነገር ነው አይደለም? ልጆች ወላጆቻቸውን አባታቸውን አባ ሲሉ ምንድን ነው? ፍቅርን ነው አይደለ እንዴ? ለአባታቸው ያላቸውን ፍቅር አባታቸውም እንደሚወዳቸው ነው። እና አባታችን ሆይ ብላችሁ ጀምሩ አለ። በብሉይ ኪዳን አይሁድ ሲጸልዩ የትም ቦታ አባት ሆይ ብለው እንዲጸልዩ አልተነገራቸውም፣ አልተማሩም። እግዚአብሔርን address የሚያደርጉበት፣ እግዚአብሔርን የሚጠሩበት፣ ወደ እግዚአብሔር የሚቀርቡበት፣ ለእግዚአብሔር የሰጡት መጠሪያ አባ አባት አይደለም። እግዚአብሔርን ይፈሩታል፣ ያከብሩታል፣ ይንቀጠቀጡለታል፣ ግን አባት ሆይ አይሉትም። አይሁድ ሲጸልዩ እንደምናውቀው የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እያሉ ነው አይደለም? እኛም ያንን ይዘን አሁንም እንጸልያለን አይደለም እንዴ? ልዑል እግዚአብሔር ሆይ፣ የሰማይና የምድር ፈጣሪ እያሉ ነው እግዚአብሔርን address የሚያደርጉት። ጌታ ኢየሱስ ክርስቶስ ግን ለመጀመሪያ ጊዜ ለደቀ መዛሙርቱ ወደ እግዚአብሔር ስትጸልዩ፣ እግዚአብሔርን ስትጠሩት ማን በሉት አለ? አባት ሆይ። ወደ አዲስ ኪዳን ስንመጣ ጌታ ኢየሱስ ክርስቶስ ምን አደረገን? እኛን ልጆቹ አደረገን። ዋጋ ከፍሎ፣ ደሙን አፍሶ፣ በመስቀል ላይ ሞቶ ጌታ ኢየሱስ ክርስቶስ በደሙ ዋጀንና የራሱ አደረገን። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። አሁን የእግዚአብሔር ልጅነት ስልጣን ተገኘ። የእግዚአብሔር ልጅነት ስልጣን እንዴት ተገኘ? ክርስቶስ በሰራው ስራ፣ ያንን ደግሞ እኛ በመቀበላችን ምክንያት ነው። ስለዚህ እግዚአብሔርን አባት ብላችሁ ጥሩት። ክርስቲያናዊ ጸሎት የፍቅር ቋንቋ ነው። ጌታ ሆይ፣ የኔ ጌታ፣ ጌታዬ፣ ጌታ ኢየሱስ ሆይ፣ እነዚህን ቃላት የለመድናቸው የተማርናቸው ከሕይወታችን ጋር የተያያዙት ጌታን ካገኘነው በኋላ ነው አይደለም? እና ክርስቲያናዊ ጸሎት የፍቅር ቋንቋ ነው። በአባትና ልጅ መካከል የሚደረግ የፍቅር ቋንቋ ነው። የፍቅር ንግግር ነው። ስለዚህ በጣም ትልቅ መብት ነው። የእግዚአብሔር ልጆች ስለሆንን እግዚአብሔርን አባት ሆይ ብለን እንጠራዋለን። ጸሎት ሁለት ነጥብ ብያችኋለሁ። ጸሎት የሚጸለየው ወደ እግዚአብሔር ነው። ሰዎች ጸሎት ይጸልያሉ። እኔ ልጅ ሆኜ አባቴ ጠዋት ጠዋት ሲጸልዩ እሰማ ነበር። ጠዋት ተነስተው በጠዋት 44ቱን ታቦት ይጠራሉ። 44ቱ ታቦት ይላሉ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሌሎችንም ይጠራሉ። የቀኑንም ታቦት ይጠራሉ። ወደ መላእክት ሰዎች ይጸልያሉ። ሌሎች ሰዎች ደግሞ ወደ ቅዱሳን ይጸልያሉ። የቅዱሳንን ስም ይጠራሉ። ሰው የሆኑትን አቡነ ተክለ ሃይማኖትን ይጠራሉ፣ ጊዮርጊስን ይጠራሉ፣ ሌላም ሌላ። ሌሎች ደግሞ ይባስ ብለው ወደ ቃልቻዎች ይጸልያሉ። ጸሎት ግን የሚጸለየው የሰማይና የምድር ፈጣሪ የሰውም ፈጣሪ ወደ ሆነው ወደ አምላካችን ወደ እግዚአብሔር ነው። ጸሎት የሚጸለየው ወደ እግዚአብሔር ብቻ ነው። ጸሎት ወደ እግዚአብሔር አብ፣ ወደ እግዚአብሔር ወልድ፣ ወደ እግዚአብሔር መንፈስ ቅዱስ አንድ አምላክ ይጸለያል። ስለዚህ አባታችን ሆይ በሰማይ የምትኖር ብላችሁ ጀምሩ ነው ያለው አይደለም? ይሄ እውነት ለሰዎች ሊገባቸው ያስፈልጋል። ጸሎት የሚጸለየው ወደ እግዚአብሔር ብቻ ነው። በብሉይም ብንሄድ ወደ አዲስ ኪዳንም ስንመጣ፣ ሌላው ስምህ ይቀደስ፣ በሰማይ የምትኖር ሆይ ስምህ ይቀደስ። ሰማይ ዙፋንህ ነው፣ ምድርም ደግሞ የእግርህ መረገጫ ናት እንላለን አይደለም? እግዚአብሔር ትልቅ መሆኑን ለመናገር ነው አይደለም? የማይወሰን መሆኑን ለመናገር ነው እንደዛ የምንለው አይደለም? በቦታ አይወሰንም እግዚአብሔር። ስምህ ይቀደስ ማለት ክብር ለአንተ ይሁን፣ ክብር ለእግዚአብሔር ይሁን፣ ከእግዚአብሔር ሌላ ክብር የሚገባው ማንም የለም ማለት ነው። Exalt ማድረግ ነው፣ ከፍ ማድረግ ነው እግዚአብሔርን። ስለዚህ ይሄ እንደ ክርስቲያን የለመድነው የተዋሃደን ቃል ነው፣ ሀሳብ ነው አይደለም? ስምህ ይቀደስ። ስለዚህ ስንጸልይ የምናስበው በመጀመሪያ ስለ ራሳችን ችግር መሆን የለበትም። እንደው እንደተንበረከክን ጉልበታችን መሬት እንደነካ ምንድን ነው የምናስበው? ምንድን ነው የምንለው? እግዚአብሔርን ከፍ ማድረግ፣ ስምህ ይቀደስ፣ ጊዜ ወስደን ስሙን መባረክ፣ ስሙን ከፍ ማድረግ ተገቢ ነው። ስምህ ይቀደስ። በአክብሮትና በፍርሃት በመቅረብ ልናመሰግነው ይገባናል። ስለዚህ ጸሎት መጀመሪያ የሚያተኩረው በማ ላይ ነው? በእግዚአብሔር ላይ ነው እንጂ በእኛ ችግሮች ላይ አይደለም። ሌላው ሶስተኛ ልበል፣ ጸሎት የሚያስፈልገንን ነገር የእኛን need የሚመለከት ነገር ነው። አካሄዱንም ስታዩት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ብለን ነው አደለ? የዕለት እንጀራችንን ስጠን የምንለው። እግዚአብሔር እንደ ልጆቹ አባታችን ስለሆነ ስለ እኛ ይገደዋል፣ ስለ እኛ ያስባል። ይህን በምንስትበት ጊዜ ነው ብዙ ጊዜ ችግር ውስጥ የምንገባው አይደለም። እምነታችንም የሚላላው በችግሮቻችንም ጊዜ የምንብረከረከው ለዚህ ነው። እግዚአብሔር አባታችን ስለሆነ ስለ እኛ ይገደዋል፣ ያሳስበዋል። እንደውም ወደ እርሱ እንድንመጣ ይፈልጋል። ልጆችን በተለይ ትንንሽ ልጆችን ስናስብ ወላጆች ልጆች ያላችሁ፣ ልጆች ያለን ልጆቻችን ወደ እኛ እንዲመጡ እንፈልጋለን አይደል? መጥተው አባ እንዲሉን እንፈልጋለን። ደስ ይለናል። ሲጠይቁን ደስ ይለናል አይደል እንዴ? ይከፋናል እንዴ? እያደጉ ሲመጡ አላግባብ የሆነ ጥያቄ ሲጠይቁ ደስ ላይለን ይችል ይሆናል። ግን ልጆች ወደ እኛ እንዲመጡ እንፈልጋለን። ኒዳቸውን ሲነግሩን ደስ ይለናል፣ እናደርግላቸዋለን። የዕለት እንጀራችንን ስጠን የሚለው ሐሳብ ምን ማለት ነው? የምንበላውና የምንጠጣውን ብቻ ሳይሆን የምንፈልገውን ሁሉ ሳይሆን የሚያስፈልገንን ሁሉ ማለት ነው። በምንፈልገውና በሚያስፈልገን መካከል ልዩነት አለ አይደል? አንዳንዴ የማያስፈልገንን እንጠይቅና ችግር ውስጥ እንገባለን አይደለም? ግን የዕለት እንጀራ ቅንጦት አይደለም። የዕለት እንጀራ የሚያስፈልገንን ማግኘት ነው። ድሮ የሰማሁት አባባል አለ። ጌታ ያስተማረን የዓመት ቀለባችንን ስጠን ብላችሁ ጸልዩ ሳይሆን የዕለት እንጀራችንን ስጠን ማለት ነው። እንግዲህ እነዚህን ነገሮች በአእምሯችን ይዘን ጌታ ወደ ተናገረው ወደ ሁለተኛው ሐሳብ እንዲህ ብላችሁ ጸልዩ ካለ በኋላ ወደ ነገራቸው ምሳሌ እንሄድ። ስለ ጸሎት ያስተማረው ምሳሌ ነው። በአብዛኛው ተግቶ ስለ መጸለይ ነው የሚናገረው። የጠየቁትን ነገር እስከሚያገኙ ድረስ እየደጋገሙ የመጸለይን አስፈላጊነት። እግዚአብሔር አንድ ጉዳይን ይዘን ወደ እሱ ደጋግመን ደጋግመን ብንጸልይ እግዚአብሔር አይሰለቸንም። አበዛው አሁንስ አይልም። ምክንያቱም ደጋግመን መጸለያችን በእሱ ላይ ያለንን መታመን፣ ያለ እርሱ ምንም ማንም እንዳልሆንን መግለጻችንን የምንረዳበት መንገድ ነው። ወደ ሰጠው ምሳሌ ብንሄድ እንግዳ የመጣበትን ሰው ነው የምናየው። እንግዳው ወደ ጓደኛው ቤት የመጣው እኩለ ሌሊት ላይ ነው። ያልተለመደ ሰዓት ነው አደለ? እኩለ ሌሊት ላይ ሰው ቤት አይኬድም። ለምን በእኩለ ሌሊት እንደመጣም አልተገለጸም። እንዲሁ ዝም ብለን imagine ብናደርግ ፓለስታይን ሞቃት ምድር ስለሆነች ምናልባት ጊዜው በጋም በሚሆንበት ጊዜ ቀን መጓዝ ከባድ ነው።
ለምን? በእግር ነው የሚካሄደው አይደለም? ፀሐዩ በጣም ከባድ ነው። ስለዚህ ብዙ ጊዜ ሰዎች አገር ቤትም አንዳንድ ቦታ ጉዞ መንገድ የሚጀምሩት ወይ ጠዋት በጣም በጠዋት early morning ወይም ደግሞ ጥላ በረድ ሲል ይባላል አይደለ? እና I remember ባላገር ትንሽ ጊዜ አድጌ አውቃለሁኝ። እና አይ ጥላ በረድ ሲል አርፋችሁ በኋላ ነው የምትሄዱት ይባላል መንገደኞችን። ይህንን ብዙዎቻችሁ ታውቃላችሁ። እና ምናልባት ጊዜው summer ይሆናል። የቀኑ ሙቀት ከፍተኛ በሚሆንበት ጊዜ ሳይሆን ትንሽ ሙቀቱ ቀዝቀዝ ባለ ጊዜ ወደ ማምሻው ላይ ጉዞ የጀመረ ሊሆን ይችላል ብለን እንዳንገምት የሚከለክለን ነገር አለ? መንጌ የለም። መንጌ ፈቅዶልኛል። እና ሊሆን ይችላል። እና ግን ደግሞ ምናልባት መንገዱ ብዙ ጊዜ ወስዶበት እየመሸ እየመሸ ሲሄድ በመጨረሻ ጓደኛው ቤት አርፎ አድሮ መንገዱን መቀጠል የፈለገ ይመስላል፣ ወይንም ደግሞ ሊሆን ይችላል። ደረሰ midnight ላይ፣ እኩለ ሌሊት ላይ። እና ለጓደኛው ግን ያልጠበቀው ያልተዘጋጀበት እንግዳ ነበር። በዚህ ወርና በዚህ ቀን እመጣለሁ ብሎ ያስታወቀው ወይም የነገረው ቢሆን ኖሮ ቀደም ብሎ ተዘጋጅቶ ለእንግዳው የሚያስፈልገውን ነገር ሁሉ አዘጋጅቶ ይጠብቀው ነበር። አስታውሳለሁ አንዳንድ ነገሮችን በልጅነት የሆነውን። ለጥቅምት አቦ ወይም ደግሞ ለህዳር ሚካኤል ወይም ደግሞ ለዚህ ጊዮርጊስ ወይም ደግሞ ለዚህ ማርያም እመጣለሁ ብላለች ይባላል። አያቴም ጋር አድጌያለሁ፣ እናቴም ጋር አድጌያለሁ እና እናትህ በዚህ ጊዜ ትመጣለች ይባላል። መቼ ወር ተጠቅሶ የታቦት ስም ተጠርቶ ነው። ይሄ ሰው ግን ድንገት ነው የመጣው እና ስለዚህ የቤቱ ባለቤት የሚያስቸግር ሁኔታ ውስጥ ነው የገባው፣ የገጠመው ዳይሌማ ውስጥ ነው። እንግዳው ረጅም ጉዞ ተጉዞ ነው የመጣው። ስለዚህ ምን ሆኗል? በእግሩ ነው የተጓዘው አይደለም? ርቦታል አይደል እንዴ? እንደ ዛሬ ቢሆን ኖሮ የሆነ ቦታ ጎራ ብሎ ገዝቶ በልቶ ሊመጣ ይችላል። ባለቤቱንም አያስቸግርም ነበር። ምግብ ሊያቀርብለት ግድ ነው። ባህልም ደግሞ ግድ ይለዋል። ነገር ግን መሶቡ ባዶ ነው። ምንም የሚበላ ነገር ቁራሽ እንኳን የለም። ምናልባት ነው ያ ምሽት ከልጆቹ ጋር የሆነ ነገር ቀማምሶ ወይም ቆሎም ይሁን ንፍሮም ይሁን የሆነ ነገር በልቶ ይሆናል የተኛው። ስለዚህ ያለው አንድ ምርጫ ብቻ ነበረ። ያም ምርጫ ምን ነበረ? ወደ ወዳጁ ወይም ወደ ጎረቤቱ ቤት ሄዶ እሱን ማስቸገር ነበር። እንጀራ መበደር። ድሮ ሴቶች ወይም እናቶች ያደርጉታል። ይሄንን ይበዳደራሉ፣ ጋግረው ይከፍላሉ። እና ይሄ ሰው ለራሱ ቢሆን ኖሮ ያደርገው ነበር? ይሄንን አያደርገውም በፍጹም። ሌሊት ተነስቶ ወደ ወዳጁ ወይም ወደ ጎረቤቱ ሄዶ እንጀራ አበድረኝ ማለት በፍጹም ወደ አእምሮ የማይመጣ ነገር ነው። ነገሩ እሱንም የሚያሳፍር ወዳጁንም የሚያናድድ ቢሆንም ለእንግዳው ሲል ማድረግ ነበረበት። አንድ ቁም ነገር ትቼላችሁ ልለፍ እዚህ ላይ።
እግዚአብሔር አምላካችን ለሌሎች ሰዎች ጥቅም ወይም ለእርሱ ክብር ብለን የምንለምነውን ነገር ሊሰጠን ዘወትር ፈቃደኛ ነው። ሁለት ነገሮች፣ ለሌሎች ሰዎች ጥቅም፣ ለእርሱ ክብር በሚደረጉ ነገሮች እግዚአብሔር ደስ ይለዋል። ይህን የሚያደርጉትን ሰዎች እግዚአብሔር ምን ያደርጋል? ይባርካል፣ አብዝቶ ይሰጣቸዋል። እግዚአብሔር ሊባርከን ሁልጊዜም ይፈልጋል፣ ይባርከናል፣ እናውቃለን። ከሁሉ በላይ ግን ሌሎችን በእኛ በኩል በተለይም በጸሎታችን አማካይነት ሊባርክ ይፈልጋል። እዚህ ላይ የቤተ ክርስቲያናችንን የጸሎት ቡድን እግዚአብሔር ይባርካችሁ ማለት እፈልጋለሁ። በሚገናኙበት ጊዜ በየእሁዱ ጠዋት፣ በሳምንቱ ውስጥም በትንንሽ ቁጥር ይገናኛሉ፣ ይጸልያሉ። ምንድን ነው የሚያደርጉት? ለራሳቸው አይደለም፣ ለቤተ ክርስቲያን ይጸልያሉ። ለታመሙ ይጸልያሉ። ችግር ላለባቸው ይጸልያሉ። እግዚአብሔር እንዲህ አይነቱን ነገር ምን ያደርጋል? ይባርካል። በእነሱ በኩል ሌሎችን ይባርካል። ስንቶቻችን እግዚአብሔር በእኛ በኩል ሌሎችን እንዲባርክ እንፈልጋለን? ስንቶቻችን እጃችንን እስቲ ፈራችሁ ለማውጣት? እግዚአብሔር በእኛ በኩል ሌሎችን ቢባርክ ደስ ይለናል አይደለም? በጸሎታችን ስንጸልይ እግዚአብሔር የእኛን ጸሎት ሰምቶ ይባርካል። እንደገና ደግሞ ባለንም ነገር ማቴሪያልም በሆነው ነገር ሰዎችን ስንባርክ፣ ስንሰጥ፣ ለጋስ ስንሆንም እግዚአብሔር ደስ ይለዋል። እና ይሄ ሰው እንደዛ የተቸጋገረው ለራሱ ሳይሆን ለእንግዳው ነው። ስለዚህ ሄዶ ምን ማድረግ ነበረበት? በር ማንኳኳት ነበረበት። ምናልባት የጎረቤቱ የወዳጁ ስም ዘካርያስ ይሆናል፣ አላቅም። ኳ ኳ ኳ ኳ ኳ፣ ዘካርያስ፣ ወዳጄ ዘካርያስ ብሎ መጣራት፣ በር ማንኳኳት ጀመረ። ደስ አይልም አይደለም ይላል። ደስ እያለው አይደለም፣ ግን ተጨንቆ ነው የሚያደርገው። ይቅር በለኝ፣ እኩለ ሌሊት ላይ ቀሰቀስኩህ አይደል? እባክህ ወዳጄ ሶስት እንጀራ አበድረኝ። አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝም። ወዳጁ የተደሰተ ይመስላችኋል? ወዳጁ ተሟሙቆ ተኝቷል። የጥንት ቤቶች በተለይም ደግሞ በድህነት የሚኖሩ ሰዎች ቢኖራቸው አንድ ክፍል ነው አይደለም? ምናልባት ማድቤት ይኖራል። እና ልጆቻቸውን በዙሪያቸው አድርገው ራሳቸውን አሟሙቀው ተኝተዋል። ከዛ ውስጥ ለመውጣት ዘካርያስ ፈቃደኛ አልነበረም። እሱ ግን ባለእንግዳው ግን በሩን ማንኳኳቱን አላቆመም። ምናልባት ኧረ አንተ ሰውዬ ልተኛበት ቢለውም ግን አሁንም ማንኳኳቱን ቀጠለ። እንዲተኛ አልቻለም። ይጣራል ሰውየው፣ እንደገና ደግሞ በር ያንኳኳል። ግድ ነው፣ ተገዷል። በመጨረሻ ግማሽ ራቁቱን ሆኖ ልበላችሁ ተነስቶ አንተ ግን ምን አይነት ሰው ነህ? ምን ላርግ?
ተቸግሬ ነው። እሺ፣ የምትፈልገው ስንት ነው? ሶስት። በቃ እንካ አራት እንጀራ ውሰድ፣ ሂድልኝ። ስለ ንዝነዛው ሲል የፈለገውን ሰጠው ብለን ብናስብ ባያስቸግረው አይሰጠውም ነበር። ስለዚህ የሚፈልገውን እስኪሰጠው ድረስ ነዘነዘው። ጌታ ይህንን ጸሎት ምሳሌ አድርጎ ምንድን ነው ያስተማረው? ጽናትን፣ አጥብቆ መፈለግን። ሁለቱን ያንን ሰውና እግዚአብሔርን አናወዳድርም። እግዚአብሔር ባህሪ የተለየ ነው፣ ሰውየው የተለየ ነው አይደለም? እግዚአብሔር እንደዛ ሰው አይደለም። እና ችግራችንን ይዘን ወደ እርሱ ስንመጣ እግዚአብሔር የሚቆጣንና የሚናደድብን አይደለም። እንደዛ የሚሰማን ከሆነ ትልቅ ስህተት ነው። ስለ እግዚአብሔርም ያለን አመለካከት፣ ስለ ጸሎትም እግዚአብሔር እንዲመልስ እንደዛ ሰው መጨቅጨቅ አለበት? የለበትም። በጣም ሊረዳን ይፈልጋል። ስለዚህ ምሳሌው የሚገልጸው ልዩነትን ነው እንጂ ጌታ በፍጹም ያንን ይመስላል ማለት አይደለም። ከዚህ በሩን ከማንኳኳት ልንወስዳቸው የምንችላቸው የጸሎት መርሆች አሉ። ሉቃስ 11 ከ9 እስከ 13 ባለው ክፍል ማለት ነው። የመጀመሪያው ጌታ የሚያስተምረን ትምህርት ወይም መርህ ምንድን ነው? ጽናት ነው። ያ ሰው መጀመሪያ አንኳኩቶ ዝም ሲለው ቢመለስ የሚፈልገውን ያገኝ ነበር? አያገኝም ነበር አይደለም? ስለዚህ ለማግኘት ምን ማድረግ ነበረበት? ማንኳኳት ነበረበት፣ እስኪከፍትለት እስኪመልስለት ድረስ። ለምኑ፣ ፈልጉ፣ አንኳኩ የሚል ሶስት ቃላትን ተጠቅሟል ጌታ ኢየሱስ ክርስቶስ። እነዚህ ራሳቸው ቃላቱ የጽናትን ሐሳብ የሚገልጹ ናቸው። በተለይም ደግሞ ምንድን ነው የተነገሩት እነዚህ ቃላት በ present tense ነው። ተደጋጋሚ habitual የማያቋርጥ ነገሮችን በሚገልጽ መንገድ ማለት ነው። ቀጣይ ድርጊትን ነው የሚገልጹት። ስለዚህ ለምኑ ሲል ምን ማለት ነው? Keep asking ማለት ነው። የእንግሊዝኛው የበለጠ ይቀለናል አደለ? Keep asking, do not stop asking። አታቋርጡ መለመናችሁን፣ መፈለጋችሁን አታቋርጡ፣ ማንኳኳታችሁን አታቋርጡ። በመጀመሪያው ማንኳኳታችሁ ዝም ብትባሉ እምቢ እንደተባላችሁ አትቁጠሩ። ተስፋ አትቁረጡ። በጸሎት ድል ያገኙ የምንላቸው ብዙ ሰዎች አንዴ ጸልየው ያቆሙ ሳይሆኑ ማንኳኳታቸውን ያላቋረጡ ሰዎች ናቸው። አዜብ አላቋርጥ ማንኳኳቴን ብላ የዘመረችውን የምንወደው መዝሙር ታስታውሳላችሁ።
እንዘምረዋለን። አዜብ ምንድን ነው የምትለን? አንኳኳለው። እስከ መቼ? በሩን እስኪከፍትልኝ። እግዚአብሔር በሩን ምን ያደርጋል? ይከፍታል። ግን ምን ይፈልጋል? ማንኳኳታችንን እንድንቀጥል ማለት ነው። ብዙ ጊዜ እግዚአብሔር የጸሎታችንን መልስ የሚያዘገየው ለምን ይመስላችኋል? በእርሱ ላይ ያለን መታመን ስር እንዲሰድ ነው። የበለጠ እንድንተማመንበት ነው። ጸለይን፣ ሰጠን፣ ሄድን፣ ጸለይን፣ ሄድን፣ ሰጠን፣ ሄድን። እግዚአብሔር እንደዛ እንዲሆን አይፈልግም። እግዚአብሔር የጸሎታችንን መልስ የሚያዘገይበት ጊዜ አለ፣ በእሱ የበለጠ እንድንታመን። ያም ሆኖ ግን የጸሎት መሰረት የእኛ ጽናት አይደለም። የጸሎት መሰረት የእግዚአብሔር ባህሪ ነው። እግዚአብሔርን ልናስገድደው አንችልም። ጸንተን የምንጸልየው እንደሚመልስልን ቃል የገባልን መልካምና የሚወደን አባት ስላለን ነው። ስለዚህ ምክንያቱ ምንድን ነው? የእኛ persistence ሳይሆን የእግዚአብሔር ደግነት ነው። የእግዚአብሔር አባትነት ነው። የእግዚአብሔር ፍቅር ነው። ያንንም እንዳንዘነጋ። አንድ ከትንሽ መጽሐፍ ላይ ያገኘኋትን አንድ ምሳሌ፣ ያለፈው ሳይሆን ከዛ በፊት የነበረው አርብ share ሳደርግ እንደ ምሳሌ የተጠቀምኩበት ነበረ። አንዳንዶቻችሁ እዛ ስለነበራችሁ ታስታውሱታላችሁ ብዬ አስባለሁኝ። አንድ የድሮ ከተጻፈች in the 1980s የተጻፈች ትንሽ መጽሐፍ ውስጥ ነው ያገኘሁት። በዛች መጽሐፍ ውስጥ ካሉት ባህሪያት አንዱ ወይም አንድ አዳም ስሎማን የተባለ ገጸ ባህሪ አለ እና ይህን ሰው ወስደው፣ ምሳሌ ነው ልብ አድርጉ፣ በሰማይ ብዙ ቦታዎችን ያስጎበኙታል። በጣም ድንቃ ድንቅ የሆኑ ቦታዎችን ያያል፣ ይመለከታል፣ ደስ ይለዋል። እና እየጎበኘ ሲሄድ ካስጎበኙት ስፍራዎች አንዱ አዳራሽ መግቢያው በር ላይ የዘገዩ በረከቶች ማስቀመጫ ቢሮ የሚል ጽሑፍ ተጽፎበታል። የዘገዩ በረከቶች ማስቀመጫ ቢሮ። እና ሰውየው ምንድን ነው ብሎ ሲጠይቅ እግዚአብሔር የአንዳንድ ጸሎቶችን መልሶች ሆን ብሎ ሳይመልስ እዚህ ያስቀምጣል። ምናልባት ጥሩ ሰው ከሆነ፣ ጥሩ ሰው ነው የፈለግኩትን ነገር ብለው እንትን ስለማይለኝ ነው። ጥሩ ሰው ከሆነ ቆይ ጥሩ ሰው ይህንን ነገር አሁን ብሰጠው ጥሩ አይመስለኝም፣ ይቆይ ይልና ይይዛል ማለት ነው። ራሳችሁን በዛ ቦታ ልታስገቡ ትችላላችሁ። ያዘገያል እግዚአብሔር እስኪመልስ ድረስ። አለ እኮ ስጦታው፣ አልተከለከለም። መዘግየት መከልከል ነው አይደለም። እግዚአብሔር ግን ከኛ ይልቅ ጠቢብ ነው። እግዚአብሔር ከኛ ይልቅ አስተዋይ ነው። እግዚአብሔር ከኛ ይልቅ የወደፊቱን ሁሉ ያውቃል። ስለዚህ የሚያቆይበት ስፍራ አለ ይላል። እርሱን በመተማመን የሚጠባበቁት የተባረኩ ናቸው።
ስለዚህ እርሱን በመተማመን የሚጠባበቁትን እግዚአብሔር በጊዜው የሚያስፈልጋቸውን ነገር ይሰጣቸዋል። እና አንድ ጓደኛዬ ብዬ ምሳሌ የነገርኳችሁ ነበረ፣ ታስታውሳላችሁ አይደለም? እና ምንድን ነው፣ አንዳንድ ጊዜ ሳይበስል ፍሬውን የመልቀም አይነት ባህሪ ያለን እኛ፣ ገና ሳይበስል፣ ripe ሳያደርግ ማለት ነው። እና ሳይበቅል፣ ማን ነው፣ ሳይበስል የለቀማችሁት ፍሬ ምንም ዋጋ እንደሌለው ነው። እንግዲህ የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ በር ለሚያንኳኳም ይከፈትለታል ይላል። Really? ይህን ማለት ምንም ይሁን ምን ብንለምን፣ ማንኛውንም ነገር ብንለምን እንቀበላለን ማለት ነው። ይሄን ለመመለስ ቀላል ነው። እስካሁን ጸልየን ያልተመለሱልን ጸሎቶች አሉ አይደለም? ያው እንደሚባለው እግዚአብሔር ጸሎትን ሲሰማ እሺ ብሎ ወዲያው ይመልሳል። ቆይ ይላል። አይ no፣ ይሄ አይገባህም ወይም አያስፈልግህም ይላል። እግዚአብሔር መልስ ከሶስቱ አንዱ ሊሆን ይችላል። እስቲ አስቡት፣ የለመነውን ነገር ሁሉ ሰጥቶን ቢሆን ኖሮ ስንቶቻችን ገደል ገብተን ነበር? እዚህም አንገኝም ነበር። የለመነውን ነገር ሁሉ በለመነው ጊዜ እግዚአብሔር ሰጥቶን ቢሆን ኖሮ አሁን መለስ ብለን ስናስብ እንኳን እግዚአብሔር አልሰጠኝ፣ እንደውም ሙጭጭ ብለን ጸልየን አንብተን ምን ብለን ነገሩ ካለፈ በኋላ ሆ እግዚአብሔር ቢሰጠኝ ኖሮ ያን ጊዜ ይሄኔ የት ነበርኩ የምንላቸው ጸሎቶች አሉ አይደለም? ስለዚህ እንደዛ ማለት አይደለም። እግዚአብሔር ይገርማችሁ ይሆናል። እግዚአብሔር የምንፈልገውን አይስጠን፣ ይልቁንስ የሚያስፈልገንን እንደሚሰጠን እንታመንበት። እግዚአብሔር የምንፈልገውን አይስጠን፣ የሚያስፈልገንን ይስጠን። በሌላ አማርኛ፣ ምክንያቱም የምንፈልገው ሁሉ ለእኛ የሚጠቅም ላይሆን ይችላል። እግዚአብሔር ግን አባት ስለሆነ ከእናንተ ልጁ እንጀራ ቢለምነው እንጀራ ነው እንጂ የሚሰጠው ድንጋይ ይሰጠዋል እንዴ? አይሰጠው። ሌላም አሳ ቢለምነው እባብ ይሰጠዋል እንዴ? አይሰጠው። እናንተ ሰዎች ክፉዎች ናችሁ አለ ጌታ። ክፉዎች ሆናችሁ ሳላችሁ እንደዚህ ለልጆቻችሁ የምታስቡ ከሆነ እግዚአብሔርማ ቸሩ፣ እግዚአብሔርማ ቅዱሱ፣ እግዚአብሔርማ ፍጹሙ፣ እግዚአብሔርማ ንጹሑ ለእናንተ ምንኛ ቸር ነው። የሚያስፈልጋችሁን እንዴት አይሰጣችሁም? እንዴት ትጠራጠሩታላችሁ? እንደማለት ነው። ስለዚህ ሌላው የጸሎት መርህ ምንድን ነው? በእግዚአብሔር ላይ የመተማመን ወይም የእርግጠኝነት፣ እርግጠኛ መሆን ነው። እግዚአብሔር ይወደኛል። እግዚአብሔር ስለ እኔ ያስባል። እግዚአብሔር ስለ ልጆቼ ያስባል። እግዚአብሔር ስለዚህና ስለዛ ነገሬ ያስባል። ስለዚህ እግዚአብሔር ያደርግልኛል ብለን ማለት ነው። አይዟችሁ፣ ጨርሻለሁ። ስለዚህ ጌታ እንደምንጸልይ፣ እንዴት እንደምንጸልይ አስተምሮናል። ሶስት ነጥቦች ልበልና ጨርሳለሁ። አንደኛ፣ በእርሱ በመተማመን እንጸልይ። ያደርግልኛል፣ ይወደኛል፣ አባቴ ነው፣ ያስብልኛል ብላችሁ ጸልዩ ማለት ነው። ሌላው ጸንታችሁ እና በድፍረት ድፍረቱ ምንድን ነው? ወደ እግዚአብሔር የመቅረብ ድፍረት በኢየሱስ ክርስቶስ በኩል ስላላችሁ ጸልዩ። ተስፋ አትቁረጡ። ነገሮች ቢዘገዩ እግዚአብሔር ምን አለው? ጊዜ አለው። የእናንተ ጊዜና የእግዚአብሔር ጊዜ የተለያየ ነው። ሌላው ስናንኳኳ የሚከፍትልን አባታችን ነው ብለን እናስብ። ስናንኳኳ የሚከፍትልን አባታችን መሆኑን በማወቅ በፍቅር እንጸልይ። የምጸልየው እኮ ወደ አባቴ ነው፣ ወደ እግዚአብሔር ነው ብለን እንጸልይ።